አንድ በተሳፋሪዎች የተሞላ አውቶቡስ በጉዞ ላይ ነበር። ታዲያ በጉዞ ላይ እያለ የአካባቢው የአየር ሁኔታ ተቀያየረና አስፈሪ የነጎድጓድ ድምፅ፣ በረዶ፣ የመብረቅ ብልጭታ መታየት ጀመረ። ተሳፋሪዎቹ አውቶቡሱ ከአሁን አሁን በመብረቅ ተመታ እያሉ በጣም መጨነቅ ጀመሩ። መብረቁ ግን መኪናውን እያለፈ ይወድቅ ነበር። እንዲህ አይነቱ አጋጣሚ ሁለት ሶስቴ እንደቀጠለ ሹፌሩ አውቶቡሱን ከአንድ ዛፍ 50 ጫማ ርቀት ሲቀረው አቆመና ተሳፋሪዎቹን ከእናንተ መሃል ዛሬ መሞቱ ግዴታ የሆነ ሰው አለ። ካሁን በኋላ አብሮን ከተጓዘ በሱ ምክንያት ሌሎቻችንም አብረን ልንጠፋ እንችላለን። ስለዚህ ሁላችሁም በየተራ እየወጣችሁ ያንን ዛፍ እየነካችሁ እንድትመለሱ ፈልጋለሁ አላቸው። መሞት ያለበት ሰው ካለም ዛፉን የነካ ጊዜ በመብረቅ ይመታል፣ ሌሎቻችን ግን እንተርፋለን ማለት ነው አለ። በዚህ ጊዜ ሁሉም አውቶቡስ ውስጥ የነበሩ ሰዎች የመጀመሪያውን ተሳፋሪ ሄዶ ዛፉን እንዲነካ መጎትጎት ጀመሩ። እሱም በጣም እየጨነቀውና በፍርሃት ውስጥ ተውጦ ሄዶ ዛፉን ነክቶ በሰላም ተመለሰ። ምንም ሳይሆን በመመለሱም ልቡ በደስታ ጮቤ ረገጠች። እንዲህ እንዲህ እያለ መጨረሻ ላይ የነበረው ተሳፋሪ ተራ ደረሰ። ሁሉም በደለኛ ወይም ሟቹ እሱ እንደሆነ በማሰብ አይን አይኑን እያዩት እንዲሄድ ገፋፉት። እሱም በመሞት ፍራቻ ተውጦ ከአውቶቡስ ወረደ። ወደ ዛፉ ደርሶ እንደነካውም ኃይለኛ ድምፅ ተሰማ። አስፈሪ የመብረቅ ብልጭታም ታየ። መብረቁ ግን የመታው አውቶቡሱን ነው። አዎ፣ አውቶቡሱን መታው። ውስጡ የነበሩት ተሳፋሪዎችም አንድም ሳይቀሩ ሞቱ። እነዚያ ቀደም ብሎ አውቶቡሱን ያለፉት አደጋዎች ሁሉ ያለፉትም በመጨረሻው ተሳፋሪ ምክንያት ነበረ። አንዳንዴ የስኬቶቻችን ሁሉ አድራጊ ፈጣሪዎች ራሳችን ብቻ እንደሆነ እናስብና ሽልማቱን ለራሳችን ብቻ እንሰጣለን። ለዚህ ያበቁን ብዙ ባለውለታችንን ዘንግተን እኮ ነው። በራሳችን ምሉ አይደለንም። ክፍተቱን የሚያይ ጎዶሎውን የሚሞላ ሰው አንድን ቅርጽ ይዞ ካጠገቡ ይኖራል። ምናልባትም አሁን እኛ ከብዙ ችግሮችና ውጣ ውረዶች ለመጠበቃችን ምክንያት የሆኑት ብዙ ሰዎች በዙሪያችን አሉ። ወላጆች፣ አሳዳጊዎች፣ እህት ወንድሞች፣ ዘመዶች፣ ጓደኞች አሉ።